ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች፣ ፈታ ዴሊ ለዚች ሰዓት የመረጃ ፍላጎታችሁ ያሰናዳችላችሁን አንገብጋቢ መረጃዎች ይዛላችሁ ቀርባለች። በቅድሚያ ርዕሶቻቸውን እንንገራችሁ። የኢትዮጵያ መከላከያ የተደረገበትን ጥቃት በድል አከሸፈ። አዲስ የተለቀቀው የሙዚቃ ክሊፕ ፓስተር ዮናታንን አስቆጣ። በኢትዮጵያ ቤት ለቤት በተደረገው የኮሮና ቅኝት 427 ምልክት ያለባቸው ሰዎች ተገኙ። ቻይና ስለ ቫይረሱ አመጣጥ ማንም በምድሬ ገብቶ እንዲመረምር አልፈቅድም አለች። ለዜጎቻቸው በእንፋሎት ታጠኑ ያሉት ፕሬዝዳንት ሰው እንዳይጎዱ ተሰግቷል። ውድ ቤተሰቦች፣ ቀጥለን ሁሉንም በዝርዝር የምናቀርብላችሁ ይሆናል። መሰናዷችንን እስከ ፍጻሜው ተከታተሉ። በስተመጨረሻም ድጋፋችሁና አብሮነታችሁን like በማድረግ አሊያም comment ኣችሁን በአስተያየት መስጫዋ በማስፈር አሳውቁን እያልን ወደ መጀመሪያው መረጃ አለፍን። የኢትዮጵያ መከላከያ የተደረገበትን ጥቃት በድል አከሸፈ። በኢትዮጵያ መከላከያ ሰራዊት ላይ ጥቃት ለመፈጸም በሞከረው የአልሸባብ ሽብርተኛ ቡድን ላይ እርምጃ መውሰዱን የሀገር መከላከያ ሰራዊት አስታውቋል። ከሀገር ውስጥ ወደ ሶማሊያ ሴክተር 3 ባይዶዋ የተንቀሳቀሰውን የኮንቮይ ጉዞ ለማደናቀፍ ሲንቀሳቀስ በነበረው ሽብርተኛ ቡድን ላይ የምስራቅ እዝ ልዩ ልዩ ክፍሎችና የምስራቅ ኃይል ምድብ የተዋጊ ሄሊኮፕተር ክንፍ ተቀናጅተው በወሰዱት እርምጃ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱንም ሰራዊቱ አስታውቋል። ሽብርተኛ ቡድኑ ከዶሎ ሉቅ፣ ከባይዶዋ በርደሌ፣ ከጎዴ ሁዳር፣ ከሉቅ ሁከርትና ሌሎች ቦታዎች በስድስት ቡድን 59 ፈንጂዎችን በማጥመድና 9 የሞርታር ተኩሶችን በመጠቀም የሰራዊቱን ጉዞ ለማደናቀፍ ያደረገው ጥረት በሰራዊቱ መደናቀፉን የመከላከያ ሚኒስቴር ኢንዶክትሪኔሽን ዋና ዳይሬክተር አስታውቋል። በተወሰደው እርምጃም 35 የአልሸባብ ታጣቂዎች የተገደሉ ሲሆን 14 ደግሞ መቁሰላቸው እንዲሁም ከተገደሉት የሽብርተኛ ቡድኑ አባላት መካከል በቀጠናው በፈንጂ አቀነባባሪነት የሚታወቀው ጀብል የተባለ ግለሰብ እንደሚገኝበት ተገልጿል። ሰራዊቱ የአልሸባብን እኩይ ሴራ በማክሸፍ ለተቀዳጀው አስደናቂ ድል የአካባቢው ህብረተሰብ መረጃና ጥቆማ በመስጠት ለሰራዊቱ ያደረገው ድጋፍ ከፍተኛ ግምት የሚሰጠው እንደሆነ የገለጸው መግለጫው፣ ሰራዊቱ በቀጣይም በሀገር ላይ የሚቃጣ የትኛውንም ጥቃት ለመመከት በሚያስችል አስተማማኝ ቁመና ላይ እንደሚገኝ ገልጿል። አዲስ የተለቀቀው የሙዚቃ ክሊፕ ፓስተር ዮናታንን አስቆጣ። በትላንትናው ዕለት በሆፕ ኢንተርቴይንመንት በኩል ለህዝብ አንድ የሙዚቃ ቪዲዮ ይፋ ተደርጓል። ታዲያ በዚህ የሰላም ሰው ነኝ የሚል ርዕስ ባለው የሙዚቃ ቪዲዮ ላይ ከሚታዩት ዝነኛ የሙዚቃ ሰዎች መካከል ዘሪቱ ከበደ፣ ሶፊያ ሽባባው፣ ቻቺ ታደሰና ቤቲጂን የመሳሰሉት ይገኙበታል። ከነዚህ በተጨማሪ ደግሞ አገልጋይ ዮናታን አክሊሉም ምስሉ በሙዚቃ ቪዲዮ ላይ ይታያል። ይሁንና ስራው ከተለቀቀ በኋላ ፓስተር ዮናታን በዚህ ስራ ላይ መታየት ሳልፈልግ እንድታይ ተደርጊያለሁ በማለት ተቃውሞውን ገልጿል። የፓስተሩ መልእክት እንዲህ የሚል ነው። እንደምታውቁት ዘማሪት ሶፊያ ሽባባው የሰላም ሰው ነኝ በሚል ርዕስ አንድ ክሊፕ ወደ አድማጭ ለቃለች። በዚህ ክሊፕ ላይም በርዕሰ ጉዳዩ ላይ የኔ ምስል እንዲካተትበት ያቀረበችልኝን ጥሪ በመቀበልና የመልእክቱን ቀናነት በማየት ተሳትፌ ነበር። ይሁንና ስለ ቪዲዮ ክሊፑ አሰራር በዝርዝር ባለማወቅ የተነሳ አንዳንድ ለክርስቲያኑ ማህበረሰብ አእምሮ የማይመች ነገር መኖሩን ስሰማ ለትውልድ በቅንነት የታሰበ ነገር ማሰናከያ እንዳይሆን በመስጋት ከትናንት በስቲያ ጀምሮ እኔም ባለቤቴም በተደጋጋሚ ወደ ሶፊያ በመደወል እንድታሳውቀንና ካልሆነ የኔን ምስል እንድታወጣ ደጋግመን በስልክ ነግረናት ነበር። እርሷም ፈቃደኛነቷን አሳውቃን ነበር። ይሁንናም ምንም ለውጥ ሳይደረግበት ወደ አድማጭ ተመልካች ደርሷል። ስለዚህም የተወደዳችሁ ወንድምና እህቶቼ ድርጊቱ ከኔ ይሁንታ ውጭ የተደረገ መሆኑን በአክብሮት አሳውቃለሁ ሲል በፌስቡክ ገጹ አሳውቋል። በኢትዮጵያ ቤት ለቤት በተደረገው የኮሮና ቅኝት 427 ምልክት ያለባቸው ሰዎች ተገኙ። በአገር አቀፍ ደረጃ የኮሮና ቫይረስን ለመከላከል በተካሄደው የቤት ለቤት ቅኝት ከ3 ሚሊዮን በላይ ቤቶች መዳረሳቸውን የጤና ሚኒስትር ዶክተር ሊያ ታደሰ ገልጸዋል። ሚኒስትሯ ለኢትዮጵያ ዜና አገልግሎት እንደገለጹት በሀገሪቱ እየተካሄደ ባለው የቅኝት ስራ ዳሰሳው ተካሂዷል። በዚህም የቫይረሱ ምልክት የታየባቸው 427 የሚሆኑ ሰዎች መለየታቸውን ተናግረዋል። በጤና ኤክስቴንሽን፣ በግብርና ልማት ባለሙያዎች፣ መምህራንና በሌሎች በጎ ፈቃደኞች ቅኝቱ እየተደረገ መሆኑንም ዶክተር ሊያ ገልጸዋል። ቅኝቱ የቫይረሱ ስርጭት በማህበረሰብ ውስጥ ያለበትን ሁኔታ ለማወቅ ያስችላል ብለዋል።
ቫይረሱን ለመከላከል እየተካሄደ ባለው እንቅስቃሴ መጀመሪያ ትኩረት የተደረገው በኤርፖርቶችና በየብስ ወደ ሀገር በሚገቡ ሰዎች ላይ እንደነበር ያስታወሱት ሚኒስትሯ በሂደት ዳሰሳው በአዲስ አበባና በክልሎች እንዲስፋፋ መደረጉን ገልጸዋል። ምንም እንኳን በኢትዮጵያ በቫይረሱ የሚያዙ ሰዎች አብዛኞቹ ከውጭ የሚመጡና ከእነርሱ ጋር ግንኙነት ያላቸው ቢሆኑም የጉዞ ታሪክ የሌላቸው ሰዎች በቫይረሱ ተይዘው መገኘታቸውን ጠቁመዋል። በሌላ በኩል ሰዎች ወደ ጤና ተቋማት ያለመሄድንና የተዳከመ አገልግሎት ለማሻሻል ጥረት እየተደረገ መሆኑን ዶክተር ሊያ አመልክተዋል። የቫይረሱ ስርጭት ለመከላከል የጋራ ርብርብ እንደሚያስፈልግ ገልጸው ህብረተሰቡ ቫይረሱን ለመከላከል ኃላፊነቱን ከመወጣት ባሻገር በመንግስትና በጤና ባለሙያዎች የሚሰጡትን ምክሮች እንዲተገብር አሳስበዋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ በበኩላቸው የኮሮና ቫይረስ ምርመራ ጣቢያዎች የማደራጀቱ ስራ መጠናከሩን ገልጸዋል። በዚህም በአሁኑ ወቅት የጣቢያዎቹ ቁጥር 20 መድረሳቸውንና የመመርመር አቅማቸው እያደገ መምጣቱን ተናግረዋል። ይህ በአገር አቀፍ የምርመራ አቅምን ያሳድገዋልም ብለዋል። በኢትዮጵያ እስካሁን በቫይረሱ የተያዙ ሰዎች ቁጥር 117 ደርሷል። 25 ሰዎች ደግሞ ከበሽታ ያገገሙ ሲሆን 3 ሰዎች ሕይወታቸው አልፏል። ቻይና ስለ ቫይረሱ አመጣጥ በምድሬ ማንም ገብቶ እንዲመረምር አልፈቅድም አለች። በኮሮና ቫይረስ አመጣጥ ላይ ገለልተኛ ዓለም አቀፍ ምርመራ ይደረግ የሚለውን ቻይና ተቃውማለች። በብሪታንያ የቻይና ከፍተኛ ዲፕሎማት ቼን ዌን ለቢቢሲ እንደተናገሩት የቀረበው ጥያቄ ቻይና ቫይረሱን ለመዋጋት በምታደርገው ጥረት የሚያደናቅፍ ፖለቲካዊ ይዘት ያለው ነው። ምርመራው ያስፈልጋል የተባለው የኮቪድ-19 ቫይረስ በመጀመሪያ ላይ እንዴት እንደተሰራጨ የሚያመለክት መረጃ ቢገኝ ሀገራት በአሁኑ ጊዜ የበሽታውን መስፋፋት ለመግታት የሚያደርጉትን ጥረት ሊያግዝ ይችላል ተብሎ ስለታሰበ ነው። ቫይረሱ ባለፈው ታህሳስ ወር ላይ በቻይናዋ ውሃን ከተማ ውስጥ ከሚገኝ የዱር እንስሳት ስጋ መሸጫ ገበያ ተነስቷል ተብሎ ይታመናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በተደጋጋሚ ቻይና ወረርሽኙን የያዘችበትን መንገድ ሲተቹ የቆዩ ሲሆን የአሜሪካዋ ግዛት ሚዙሪ ደግሞ ቻይና የቫይረሱን መስፋፋት ለማስቆም ብዙም አልጣረችም ስትል ክስ አቅርባለች። አንዳንዶች ይህ የኮሮና ቫይረስ ቻይና ውሃን ውስጥ በሚገኝ ቤተ ሙከራ የተሰራ ነው በማለት ጥርጣሬያቸውን ሲገልጹ ቢቆዩም ሳይንቲስቶች ግን ክሱን ውሃ የማያነሳ ሲሉ ውድቅ አድርገውታል። ይህ በእንዲህ እንዳለ የአውሮፓ ህብረት ቻይናን ቫይረሱ ስላስከተለው የጤና ቀውስ የተሳሳተ መረጃን እያሰራጨች ነው ሲል ከሷል። የህብረቱ የውጭ ጉዳዮች አንድ ክፍል እንዳለው ሩሲያና ቻይና ከወረርሽኙ ጋር የተያያዙ የአውሮፓ ህብረትና ጎረቤት ሀገራትን ኢላማ ያደረጉ የሴራ ትርክቶችን እያሰራጩ ነው ሲል ከሷል። የዓለም ጤና ድርጅት የቫይረሱ ክትባት የሚፋጠንበት መላ አለኝ አለ። የዓለም መሪዎች በዓለም ጤና ድርጅት ተነሳሽነት የተዘጋጀውንና በቫይረሱ ላይ የሚደረጉ ምርምሮችን፣ ሂደቶችን፣ መድኃኒትና ሙከራዎቹን ለማፋጠን የሚያስችል እቅድ አስተዋውቀዋል። በቪዲዮ በተካሄደው በዚህ ፕሮግራም ላይ የምንጋራው ኃላፊነት ሁሉም ሰው የኮሮና ቫይረስ ወረርሽኝን ለማሸነፍ የሚያስችለውን መሳሪያ እንዲያገኝ ማረጋገጥ ነው ሲሉ የድርጅቱ ዳይሬክተር ዶክተር ቴዎድሮስ አድሃኖም ተናግረዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንም ክትባቱ ዝግጁ ሲሆን በዓለም ላይ ላለ ለማንኛውም ሰው መቅረብ አለበት ብለዋል። የጀርመኗ ቻንስለር አንጌላ መርክልን ጨምሮ ሌሎች የዓለም መሪዎችና የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮንደርሌን የኮቪድ-19 ክትባት ዓለም አቀፋዊ የህዝብ ጥቅም ነው በማለት ተመሳሳይ ሐሳብ አስተጋብተዋል። ይሁን እንጂ አሜሪካ በዚህ ተነሳሽነት ላይ እንደማትሳተፍ አስታውቃለች። በቅርቡ ፕሬዝዳንት ዶናልድ ትራምፕ ለዓለም የጤና ድርጅት የሚያደርጉትን ድጋፍ እንደሚያቆሙ ማስታወቃቸው ይታወሳል። ለዜጎቻቸው በእንፋሎት ታጠኑ ያሉት ፕሬዝዳንት ሰው እንዳይጎዱ ተሰግቷል። በአፍሪካ በቫይረሱ የሚያዙ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ ይገኛል። በመሆኑም አብዛኞቹ መንግስታት ወረርሽኙን ለመግታት የተለያዩ ውሳኔዎችን አሳልፈዋል። አካላዊ ርቀትን ለመጠበቅም የማያፈናፍን ገደብ ጥለዋል። ይሁን እንጂ የወረርሽኙን መስፋፋት ተከትሎ የተሳሳቱ መረጃዎች በአህጉሪቷ እየተሰራጩ ነው። ከነዚህ የተሳሳቱ መረጃዎች መካከል ደግሞ በእንፋሎት መታጠን ወይም በስቲም መታጠን ከኮሮና ይከላከላል የሚል ነው። ይህንን ሐሳብ የታንዛኒያው ፕሬዝዳንት ጆን ማጉፉሊም ተጋርተውታል። ፕሬዝዳንቱ ለባህላዊ መድኃኒቶች ትኩረት መስጠት እንደሚያስፈልግ ሲገልጹ በአፍንጫና በአፍ ውስጥ ያሉ ቫይረሶችን ይገድላል ሲሉ ተናግረዋል። ፕሬዝዳንቱ ይህን ያሉት ኮሮና ቫይረስ ያስከተለውን ቀውስ ለመዋጋት የሚያስችሉ ዘዴዎችን በተመለከተ ንግግር ባደረጉበት ወቅት ነው። ከፍተኛ ሙቀት የቫይረስ ጸር ነው ነበር ያሉት።
በዩናይትድ ኪንግደም ኖቲንግሃም ዩኒቨርሲቲ የተላላፊ በሽታዎች ስፔሻሊስት የሆኑት ኬት ኔል ከፍተኛ የሆነ የሙቀት እንፋሎት በሆስፒታሎችና ፋብሪካዎች ለማጽዳት ጥቅም ላይ ቢውልም ወደ ሰውነት ከገባ ግን ለሰው ልጅ አካል አደገኛ ነው ይላሉ። ባለሙያው እንዳሉት ቫይረስን ለመግደል ተብሎ ትኩስ እንፋሎት መታጠን ደግሞ ዳግም ሊጠገን በማይችል መልኩ ሳምባችንን ይጎዳል። ከዚህም ባሻገር እንፋሎቱ ከውሃ ማፍያው ድስት ወጥቶ ወደ ሰውነት ሲገባ በፍጥነት ይቀዘቅዛል። በመሆኑም እንደሚባለው ቢሆንም እንኳን ቫይረሱን ሊገድል አይችልም በማለት አስረድተዋል። የዓለም ጤና ድርጅትም ቫይረሱን ለመከላከል በትኩስ ውሃ ሰውነትን መታጠብ አደገኛ እንደሆነ አስጠንቅቋል። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩ።